አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰብ እንዴት ናችሁ? አላችሁ ያለሁ አልሐምዱሊላህ። እና እንዴት ናችሁ? እስቲ subscribe like እያደረጋችሁ ቪዲዮዬን ማለት ነው subscribe እንዳትረሱ subscribe አድርጉኝ። እንዴት ናችሁ? እኔ ጋር ሁሉ ሰላም፣ ሁሉ አማን አልሐምዱሊላህ። እና ዛሬ ያው ደስ ብሎኝ ነው የመጣሁት። ማለት ያው የሰው ልጅ መቼም የሰው ልጅ በመታሰሩ፣ የሰው ልጅ የሆነ ነገር ሲደርስበት፣ የሰው ልጅ ችግር ስለደረሰበት አንድ ሰው ደስ አይለውም። እንደ ራሴ በማንም ሰው ላይ መጥፎ ነገር እንዲደርስ አስቤም ወስኜም አላውቅም። ሩህ ሩህ ናት፣ ነፍስ ነፍስ ናት። በማንኛውም የሰው ልጅ ላይ መጥፎ ነገር እንዲደርስ አልፈልግም። ወላኪን አንዳንዶች አሉ ድንጋይ ራስ ማለት ነው። ወላሂ ተምን እንደተፈጠሩ አላውቅም። እርግጥ ነው ሃይማኖት ሊለያየን ይችላል። ሁሉም ባመነበት ያምናል። የሰው ሃይማኖት አለመንካት፣ የራስን ሃይማኖት ለማስከበር ተተፈለገ የሰው ሃይማኖት አለመንካት ነው። እኛ ዲናችን ራሱ ዲናል ኢስላም ማለት ነው የሰው ሃይማኖት እንዳንነካ ያዘናል። በቁርአን በትክክል አድርጎ ነው የሚያዘን አላህ ሱብሃነሁ ወተዓላ። ለኩም ዲንኩም የሚለውን፣ ቁል ያ አዩሀል ካፊሩ የሚለውን አያ ያወረደው አላህ ሱብሃነሁ ወተዓላ መጨረሻ ላይ ለኩም ዲንኩም ወሊየ ዲን፣ የእናንተም ዲን አላችሁ የራሴ ዲን አለኝ በላቸው። ሙስሊም ያልሆኑ ሰዎች አንተን ችግር ተፈጠሩብህ ወይንም ጠብ ተፈለጉህ ለራስህ የምታመልከው ዲን አለህ፣ እንዲሁም ደግሞ የራሴን ዲን አትንኩብኝ በላቸው ይላል አላህ ሱብሃነሁ ወተዓላ። በዲናችንም ማስገደድም አይቻልም። لا إكراه في الدين ይላል። ያኔ የሰው ሃይማኖት እንዳጠላ አስገድደህም ወደ ሃይማኖት እንዳታስገባ፣ እነሱ አውቀው አንብበው ተረድተው ታልሆነ አንድ ሰው አስገድዶ ራሱ ወደ እስልምና ማምጣት አይቻልም፣ በዲናችን ማለት ነው። አንድ ሰው አውቆ ታልገባ፣ አንብቦ ፈጣሪው አላህ ሱብሃነሁ ወተዓላ መሆኑን አውቆ ታልገባ ማለት ነው። ስለዚህ እኛ ሙስሊሞች ዲናችን ምንም የጎደለው ነገር የለም፣ ሙሉ ነው። ስለዚህ ሃይማኖታችን ሲነካ ያመናል። ሰው አንነካም፣ ሰው አንደርስም። የሰው ሃይማኖት ሲነካ አንወድም። ሰው በሰውነቱ መከበር አለበት። እና እቺ አውሬ ጭራቅ የሆነች ልጅ ባለፈው አውሬ ቁርአን እየቀደደች እየጨፈረች እየደነሰችበት፣ ማንኛውም የሰው ልጅ የሆነ ሰው ማለት ነው፣ እንኳን እኛ ሙስሊሞች አይደለንም ሌላ እምነት ተከታይ ራሱ የሰው ልጅ የሆነ ሰው በራሱ እምነት የራሳቸውን እምነት እንደዚህ ቢያደርጉባቸው አንድ እንዴት ነው የሚሰማቸው? ማንም ሰው በመሆኑ ብቻ የሚቆረቆርበት ነው የሰራችው ስራ ማለት ነው። በጣም ነበር የተቃጠል ነው። ግን አልሐምዱሊላህ የስራዋን ታገኛለች፣ ተይዛለች አሉ። እኔ ትላንትና በፍጹም ተይዛለች ምናምን ሲባል አላመንኩኝም ነበር እውነት። ጭራሽ እኮ ይቅርታ በይ፣ ብዙ ልጆች እኮ እንደዚህ እያደረጉ እኮ ይቅርታ እየወጡ እየጠየቁ ነው አይደል እንዴ? እሺ አላህ አውፍ ይወዳል፣ ይቅርታን ይወዳል የኛ ጌታ። አንድ ሰው አጥፍቶ ይቅርታ ታለ በቃ ይቅር ማለት ነው። ቂምና መጣላት እንትን ማለት አይወድም ሃይማኖታችን። አንድ ሰው አጠፋ፣ ተሳሳተ፣ ወጥቶ ይቅርታ ባካችሁን ስላላወቅኩ ነው መታወቂያ በቃ ሰው እንዲያውቅ ብዬ ነው ምናምን ብላ ይቅርታ ውድ ሰዎች ብትል ማለት ነው። ውድ ሀገሬ ሕዝብ ይቅርታ ህዝበ ሙስሊሙን ብትጠይቅ ወላሂ ምንም አያደርጓትም። ይቅርታ ጠይቂ ቢሏት እነ ጆከር አሁን ለታ ይቅርታ ጠይቂ ውጭና ይቅርታ ጠይቂ፣ የሰራሽው ስራ ጥሩ አይደለም፣ ይቅርታ መጠየቅ አለብሽ፣ በጣም መጥፎ ነገር ነው የሰራሽው ሲሏት አይሆንም አልጠይቅም ነው ያለችው። ሌሎች ወንድሞችም እንደዚሁ ብዙ ጥረዋል፣ ወጥታ ይቅርታ እንድትጠይቅ ማለት ነው። እንደውም አሳልፋ ምንድን ነው ያለችው? ምን አባታችሁ ታመጣላችሁ? እንደውም አቃጥለዋለሁ ጭራሽ ማለት ነው። የቀደደችው የጨፈረችበት አነሳትና አቃጥለዋለሁኝ ምንም አባታችሁ አታመጡ ነው ያለቻቸው። እውነት እሷን አላህ ያቃጥላትና ማለት ነው። አይቀርም ስራዋ፣ እኛ ባንላትም ስራዋ እንደ ስራዋ ነው አላህ የሚይዛትና የእጇን ታገኛለች። እና በጣም እኛ ዲናችን የሰው ሃይማኖትም አይነካ፣ የራሳችንንም ሲነካብን በጣም ነው የሚያመን። ተስጋችን ተደማችን የተቀዳ ተስጋችን የተቆረሰ ያህል ነው በጣም የሚያንገበግበን። ለዲናችን የማንሆንለት የለም። ይሄን ደግሞ ማንም ያውቃል። ሙስሊም የሆኑ ሙስሊሞችም ራሳችን እናውቃለን። ሙስሊም ያልሆኑትም የሙስሊሞችን ማንነትና አቋም ማንም ሰው ያውቀናል። ለዲናችን ማለት ነው። አንገታችን ቢቆረጥ ወደኋላ አንልም። አላህን ተነኩብን፣ ረሱላችን አለይሂ ሰላም ተነኩብን፣ ነቢዩ መሐመድን ሰለላሁ ዐለይሂ ወሰለም በመጥፎ ተነኩብን። እኛን ቆራርጠው ቢጥሉን ይሻለናል። ቁርአናችንን ያላህን ቃል የሰው ልጆችን ሂዲያ የሚሰጥ እንደዛ እየጨፈረች ደግሞ የሀገሬ ሕዝብ ምንም አላላትም። የሰራሽው ስራ ጥሩ አይደለም፣ አግባብ አልሰራሽም፣ ወጥተሽ ይቅርታ ጠይቂ ህዝበ ሙስሊሙን ሲላት ምን አባታችሁም አታመጡ። አያችሁ ጥጋቧ ጥጋብ አቀናል። አንቺ የሰራሽው ስራ ለመታወቅ ይሆናል ወይንም follow ለማግኘት ወይንም እቺ ልጅ እንዲህ አደረገኝ ተብሎ በየቦታው share እየተደረገ እንድትታወቅ famous እንድትሆን famous ነት ፍለጋ ሊሆን ይችላል እንደዚህ ያደረግሽው። ወላኪን ህዝበ ሙስሊሙን አስቆጥቷል። ስለዚህ ወጥተሽ ይቅርታ ጠይቅ ነው ያሏት። ምን አባታችሁም አታመጡ የሚል መልስ ነበር የሰጠችው ማለት ነው። እና አልሐምዱሊላ ሙስሊም ደግሞ ለዚህ ወደ ኋላ አይልም። የመጣ ቢመጣ እሳት ለምን አይነድብንም? በዲናችን ላይ ማንም ሰው እንትን ታለ እንኳን ሌላ እምነት ተከታይ አይደለም። ነጃትን ተዝቀድም ታውቃላችሁ። ለስሙ ሙስሊም ናት። ተሙስሊም ቤተሰብ የተወለደ ሙስሊም ነኝ ነው የምትለው። እንግዲህ ያንን እንደዛ አፏን ትቀድ ለ2 ዓመት እንትን ታስራ ተበሰቃይታ ተበሳቁላ ነው ስንት ዓመት ሙሉ ሀገር እዛ ሀገር ኖራ አገሯ ተወርውራ ሄዳ እንኳ ቤተሰቦቿን እንኳ ማያቻ ትራንስፖርት አታ እንደገና ተመልሳ ተዋጥቶላት ነው። እንደሷ የእሷ መሰሎች አሉ ቆሻሾች ለእሷ ገንዘብ አዋጥተው ነይ ስደቢን ብለው ሁለተኛ ከአዲስ አበባ በባህር ወደዛ አስመጧት። አሁንም ይኸው ምላሷን አሹ ላይ እየተሳደበች ነው። ይህ እንኳ ትበላቸው። እኛ ማንም ይሁን ማን በዲናችን ላይ እናቴ ብትሆን የወለደችኝ፣ አባቴ ቢሆን፣ ወንድሜ ቢሆን፣ እህቴ ቢሆን በዲኔ ላይ አልሆነ ነገር ተሰራ ማለት ነው። በቃ ያ የኔ አይደለም ሲጀመር፣ ይሄ የታወቀ ነው። እና እኔ ትላንትና እውነትም አልመሰለኝም ነበር። አልሐምዱሊላህ ወላኪን ተይዛለች ማለት ነው። በጣም ነው ደስ ያለኝ። የስራዋን አላህ ይስጣት። እኔ እኮ ያናደደችኝ እኮ እንደዛ የጨፈረችበት ምን ያለችበት ተውት፣ ያን ያለ እውቀትም ሊሆን ይችላል፣ እውቀቱም የላት ያው ሌላ እምነት ተከታይ ስለሆነች ስለ ሃይማኖቱ ጠልቃም እውቀትም ስላላ ለጥላቸውም ሊሆን ይችላል። እሺ ታርጋ እንዲህ ተሳሳተች፣ ወጥተሽ ይቅርታ ጠይቂን ሲሏት አልጠይቅም አቃጥላለሁ ያለችው መልስ ተጨፈረችበት የበለጥ ነበር ያናደደኝ። እና አላህ ስራዋን ይስጣት ማለት ነው። እሺ እና
አልሐምዱሊላሂ ረቢል ዓለሚን ተይዛለች። ቁርአንን እየጨፈረች የቀደደችዋ ልጅ ማታ ከምሽቱ 5 ሰዓት ጅቡቲ እየተደዋወልን ባለንበት ጊዜ በጅቡቲ መንግስት ቁጥጥር ስር ውላለች። አልሐምዱሊላሂ ረቢል ዓለሚን ተይዛለች፣ ተይዛለች። ይህን ቪዲዮ በደንብ share አድርጉት። መላው ሙስሊም ማህበረሰብ ይስማ፣ ይደሰት። አልሐምዱሊላህ። በተለያየ የዓለም ዳርቻ ላይ ያላችሁ ሀሳብ በመስጠት share በማድረግ ያገዛችሁን ከልብ እናመሰግናለን። ጅቡቲ ላይ ያላችሁ ሙስሊም እህት ወንድሞች አላህ ይውደዳችሁ፣ አላህ ያክብራችሁ። አልሐምዱሊላሂ ረቢል ዓለሚን። በደንብ share አድርጉት። Like፣ share፣ copy link እንዳይረሳ። ሙስሊሙ ማህበረሰብ ዛሬ ተደስቶ መዋል አለበት። ለብዙሃን መቀጣጫ እንደምትሆን በአላህ ተስፋ አለኝ ኢንሻአላህ። አልሐምዱሊላሂ ረቢል ዓለሚን።
እና እንደሰማችሁት ነው። በጣም ደስ ይላል። እኔ ወላሂ እንደዚህ ሲል ወላሂ ተይዛለች ምናምን ሲል ነው ያመንኩት። የተለያዩ ወንድም እህቶችም እየወሰጡ ነው እና በጣም ደስ ብሎኛል ማለት ነው። የስራዋን ታገኝ። እኛ አልደረስንባትም፣ ራሷን የተደረሰችብን። ምክንያቱም ይቅርታ ጠይቂ ተብላ እምቢ ብላለች። አልጠይቅም አለች አይደለ? የጥላቸዋ ጽግ ማለት ነው። አላህ ሂዳያ ይስጣት፣ ትቀጣ። አላህ ሂዳዋንም ይስጣት። የኛ ዲናችን ሰፊ ነው። የሰው ልጅ እንዲጎዳ አይፈልግም። የሰው ልጅ ያልሆነ ነገር እንዲሆን አይፈልግም። አላህ ስብሃነ ተዓላ ጌታችን ይቅርታ ይወዳል፣ ይቅርታ ባዮችን ይወዳል። ወላኪን እሷ ድንበር አልፋለች ማለት ነው። ድንበር አልፋ በቃ ጥጋቡ አፍንጫዋ ላይ ወጥቶ ራሷን እያዞራን ነበር ማለት ነው። እና በጣም ደስ ብሎኛል። ይሄን ነገር ብዙ ልጆች አድርገውታል፣ ግን ወጥተው ይቅርታ ሲጠይቁ ምንም አይለው ህዝበ ሙስሊሙ በቃ ይቅር ነው የሚላቸው። እቺ ግን ጭራሽ ይቅርታ አልጠይቅም ስትል በጣም ነበር እንትን ያለችኝ እና የስራዋን ታገኛለች ማለት ነው። ምንም አይደለም። እኛ ዲናችን ሙሉ ነው። እሷ ይህን ስላደረገችው የኛ ቁርአን እየበለጠ ነው እየበለጠ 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 እየነገሰ ነው የሚሄደው። ጠባቂው አላህ ነው። አላህ ሱብሃነሁ ወተዓላ የራሱን ቃል ራሱ ነው የሚጠብቀው። እንኳን ቁርአኑን ቃሉን አይደለም ራሳችንን እኛን መሬት ሰማይን የፈጠረ እኛን በዚች ዓለም ላይ የፈጠረ እያንዳንዷ በሰከንድ አላህ ነው የሚጠብቀን። እና ውዶቼ እንደዛ ነው እላችኋለሁ። ቪዲዮውን like፣ share አድርጉልኝ ውድ ቤተሰብ፣ እንዲሁም subscribe አድርጉኝ። አማነ subscribe አድርጉኝ። እንደምታው subscribe የለኝም። Subscribe አድርጉኝ እና አበረታቱኝ። እኔ ምንም የሚጎዳችሁ ነገር የለም። እያያችሁ ሁላችሁም subscribe አድርጉኝ እላችኋለሁ ውድ ቤተሰብ። እና የስራዋን አላህ ይስጣት። ያው
ሁሉንም ሰው አዘምቼብሽ አንቺ በዚህ 2 ቀን ካልተያዝሽ እኔ ውሸት ነኝ። የተቀመጥሽው ሙስሊሙ ብቻ አይደለም አንቺ ላይ የሚዘምተው፣ አንቺ ላይ የሚዘምተው መላው የእምነት አክባሪ ሁሉ፣ እምነት ያለው ሁሉ አንቺ ላይ ይዘምታል። ቪዲዮ post አድርጉት ሁላችሁ። ባለጌ አንቺ የገጠር ትገቢያታለሽ፣ ባናትሽ ትገቢያታለሽ። ያን ጊዜ።